እኔ የምናገረው ቃል እዚህ ውስጥ ያሉትን ብቻ ነው። የጨመርኩት ነገር ስለሌለ ማለት ነው። ሂድና ለአክዓብ ምን አድርግለት ተገለጥለት ብሎ አለው። እግዚአብሔር ይህን ድምፅ ለዚህ ለብላቴና ሲሰጠው አሁን አክዓብ ለመገለጥ ወጣ ይላል። ለመገለጥ ለማን? ለአክዓብ ለመገለጥ ይሄ ነብዩ ተነስቶ ወጣ። ልክ ሲወጣ ግን መስመር ላይ አንድ መልካም ሰው አገኘ ይላል። ቅን የሆነ ሰው አገኘ። ኢየሱስ ያድናል። አሜን ያድናል። አሜን ያድናል። ይሄ መልካም ሰው፣ ይሄ ቅን ሰው 100 ነቢያቶችን በጫካ ውስጥ 50 50 እያደረገ የቀለበ፣ ከዚህ ከኤልዛቤል መንፈስ ያስመለጠ፣ የእግዚአብሔር ቅባት ያለበት ብላቴና በቀጥታ በመስመሩ ላይ ተገናኙ። አሜን። ዛሬ ከክርስቶስ ጋር በልዩ መንፈስ መገናኘት ይሆንልናል። መገናኘት ይሆንልናል። ወደ ውስጣችን ትልቅ ስራ እንሰራለን። እግዚአብሔር አስደናቂ ነገር በሕይወታችን ይጀምራል። አሜን ሃሌሉያ። የሚረዳ አምላክ ከኛ ጋር አለ። የሚያግዝ አምላክ ከኛ ጋር አለ።
ከዛ በኋላ ይሄ ብላቴና ልክ ሲገናኙ እንዲህ አለ። አሁን ይልና ለአክዓብ ንገረው እንዴ አለ። አክዓብ እኮ እናንተን ለመግደል በጣም ነው የሚፈልገው። እናንተን ሊያጠፋ የሚፈልግ ሰው ነው። እንዴት ሊሆን ይችላል? በፍጹም እኔ ደግሞ ሄጄ እስከምመጣ ድረስ እባክህን የእግዚአብሔር ሰው እንዲህ እንዲህ አላደረግኩም፣ ይሄን ውለታ ለእግዚአብሔር አልዋልኩም፣ እንዴት እንዲገለኝ አሳልፈህ ትሰጠኛለህ? ምክንያቱም አንተ እዚህ ነህ ሲሉ አንተ ሌላ ቦታ ነህ፣ እዚህ ጋር ነህ ሲሉ ደግሞ ሌላ ቦታ ነህ። ስለዚህ እንዴት ይሄን ላደርገው እችላለሁ? በፍጹም ይህንን ዛሬ አላደርገውም። ዛሬ የመገለጫችን ጊዜ ነው። እግዚአብሔር በእኔ የሚገለጥበት ጊዜ ነው። ጎናችሁ ያለው እግዚአብሔር በእኔ የሚገለጥበት ጊዜ ነው። ኢየሱስ ያድናል፣ ያድናል። ትውልዳችን ያድናል። ሕይወታችን ያድናል። ኧረ ይታደጋል። ስንቶቻችንን ከጨለማ አውጥቷል? ስንቶቻችንን ልዩ ብርሃን አሳይቷል? ስንቶቻችንን በፍቅሩ ዳስሶናል? ክብር ለኃያሉ ጌታ ይሁን። አሜን ሃሌሉያ። ኢየሱስን ያየ ሰው ይፍረድ፣ ይፍረድ፣ ይፍረድ። እኔ ሰው አልሰበከኝም። ጌታ ኢየሱስ በመስሪያ ቤቴ መጥቶ በር ከፍቶ ሃሌሉያ ገብቶ አማኑኤል ማለት እኔ ነኝ ብሎ ነው የመጣው። ክብር ለኢየሱስ ይሁን። እንዲህ ካልሆነ እኔ እንደማልመጣ ያውቃል። እንዲህ ነው የመጣው። ዛሬ ኢየሱስ ይምጣ። በእያንዳንዳችን ሕይወት ይምጣ። በልዩነት ይምጣ። በልዩ ክብር ኢየሱስ ይምጣ። ተመልከቱት ይሄን ብላቴና።
ከዛ በኋላ ሄዶ ነገረውና ልክ አክዓብ ወደ እሱ ሲመጣ እንደዚህ አለው፣ አክዓብ አንተ ነህ ድፍን እስራኤልን እንደዚህ የምትገለባብጠው? ጎኑ ያለውን አይደለም ያየው፣ የተመለከተው እነዚህ የእግዚአብሔር ልጆች አይ እኛ ይሁን። ሃሌሉያ። እንደዚህ የገለባበጠውማ አቅፈህ የያዝካቸው የበኣል ነቢያቶች ናቸው። ምን ያደረካቸው? አንተ ጋር አብሮ ያሉ፣ ቦታ የተሰጣቸው፣ ነገስታት ወንበር ላይ የተቀመጡ፣ በዚህና በዚህ የተቀመጡ እነሱ እኮ ናቸው። ስለዚህ ዛሬ እነዚህ ነቢያቶች ሰብስበህ ጥራልኝ አለ። ተራው የማን ነው? የእግዚአብሔር ነው።
እግዚአብሔር ይገለጥ ወገኖች፣ ጌታ ይገለጥ። ጌታ ብቻውን ይገለጥ። እሱ ጻድቅ ነው፣ ብቻውን ይገለጥ። እሱ ታማኝ ነው፣ ብቻውን ይገለጥ። ክብር ለመንፈስ ቅዱስ ይሁን። ታማኝ ነው ጌታ፣ የተናገረውን የሚፈጽም፣ ያለውን የሚሰራ እሱ ብቻውን። አንዳንድ ጊዜ ሰው ሊመዝናችሁ ይችላል። በሚዛን ላይ ቁጭ አድርጎ በራሱ ሚዛን፣ የክርስቶስ ሚዛን ብቻ ይድፋላችሁ። የሰው ሚዛን የሚያሸንፍ እሱ ብቻ ነው። ይሄ ብላቴና ከዛ በኋላ እንዲህ ብሎ ለአክዓብ ከተናገረው በኋላ በጣም ወደ 25 አካባቢ ይሄ ቁጥር እንዳለ ነው ያለው። ይሄ አሁን የምናገረው። ስለዚህ አሁን ጥራልኝ ሰብስበህ አለ። እነዚህ ሰዎች ሰብስቦ አመጣለት ይላል። አመጣለትና ከዛ በኋላ እሱ ቆመና እኔ አንድ ነኝ፣ ብቻዬን ነኝ አለ። ኢየሱስ ጌታ ነው። ዓለምን የፈጠረ ከማን ጋር ነበር ያለው? ከኤልሳ ጋር፣ ከኤልያስ ጋር። እኔ ብቻዬን ነኝ ያለሁት፣ እናንተ ብዙ ስለሆናችሁ አሁን መስዋዕቱን ቀድማችሁ አዘጋጁ አላቸው። በሉ አሁን በደንብ አድርጋችሁ ምን አድርጉ አዘጋጁ፣ እንደወደዳችሁ አድርጉ፣ እንጨቱንም ደርድሩ፣ ውሃውንም አቅርቡ፣ የምትፈልጉትን ነገር አድርጉ። ከዛ መስዋዕታችሁን አቅርቡለት አለና ቆመ።
ኢየሱስ ያድናል። ኢየሱስ ያድናል። ዘፍጥረት ላይ አዳም ሲፈጠር ብቻውን ተፈጠረ። ወንድሞች በደንብ ስሙ። ከዛ በኋላ ከጎኑ ማን ወጣች? ምን ወጣ? ስሟ ማን ነው? ኢየሱስ ያድናል። አሜን አሜን፣ ሃሌሉያ። ከዛ በኋላ እባብ መጣና ከማን ጋር ነው ያወራው? እስቲ ከሴቲቱ ጋር በሉ። ተመልከቱ። ከዛ ባለቤቷ ሲመጣ ምን አደረገችው ይላል? ምን አደረገችው? አሳየችው። ምን አደረገችው? ከዛ በኋላ ፈጥነው ሄደው ምን አደረጉት ይላል? በሉት ይላል። ወዲያውኑ ከበሉ በኋላ ከእግዚአብሔር ጋር ከተነጋገሩ በኋላ እግዚአብሔር እንግዲህ አስወጣቸው። አጠር ላድርገው ብዬ ነው። ካስወጣቸው በኋላ ወንዶች ሁል ጊዜ ከገነት ያስወጣችሁን እናንተ ናችሁ ይሉናል። ኢየሱስ ያድናል። አሜን። እሺ፣ አሁን ይመልሳለኝ ማለት ነው። ክብር ለመንፈስ ቅዱስ ይሁን። ከኢየሱስ ክርስቶስ ጋር አብሮ የሚሄዱ የነበሩ እህቶች ነበሩ። እጅግ ብዙ እህቶች ነበሩ። ስለዚህ ጌታ ኢየሱስ ክርስቶስ ከሞተ በኋላ በሶስተኛው ቀን እንደ ሰልስት ለማልቀስ፣ አሁን በእኛ ሀገር ያለው ማለት ነው፣ የብሉይ ኪዳን ስለሆነ ነው። ስለዚህ ያንን ለቅሶ ለማልቀስ የከበረ ሽቶ ያስፈልገው ነበር። ለማን? እስኪ ለኢየሱስ በሉልኝ። ስለዚህ መቃብር ውስጥ ሄደው አፍስሰው ወይኔ ወንድማችን ታድነናለህ ስንል ሊሉ ነበር ሀሳባቸው። ይህንን ይዘው ሲሄዱ ብዙ ነገሮች አሉ አይደል? መካከል ላይ ግን ለማንኛውም ድንጋዩ ተንከባሏል። በሩ ጋር ሲደርሱ እህቶች ወደ ውስጥ ተመለከቱ ይላል። እነ ማርያም አይደለም? አዎ። ወደ ውስጥ ሲመለከቱ የእነዚህ እህቶች ዓይን ተከፍቷል፣ ጆሮ ተከፍቷል። ቀጥታ ኢየሱስ እንዳልተነሳ አዩት ማለት ነው። ከዛ በኋላ ድምፅ ሰሙ። ምን የሚል? የምትፈልጉት የናዝሬቱ ኢየሱስ እንደሆነ እናውቃለን፣ ግን ምን ብሏል? ተነስቷል፣ በዚህ የለም። ስለዚህ እነኚህ እህቶች እየተንቀጠቀጡ ቢሆን መጥተው ለማን ነገሩ? ለወንድሞች። ከዛ በኋላ ወንድሞች ናቸው የወጡት አይደል? ስለዚህ እንዳስወጣናቸው አስገባናቸው። ኢየሱስ ያድናል። ክብር ለኢየሱስ። አሜን። ኢየሱስ ያድናል። ሁል ጊዜ እንዳንከሰስ መልስ ኢየሱስ ሰጠን ማለት ነው። ከዚህ ቀን በኋላ ሃሌሉያ በቃ አስገብተናችኋል ማለት መብታችን ነው ማለት ነው። ኢየሱስ ብቻውን ያድናል። አሜን ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ለዚህ ነው ወንድሞች በመስማት እህቶች በማየት የምንሄደው ለዚህ ነው። ክብር ለኢየሱስ ይሁን። እንደሱ ነው አይደል? ወንድሞች በማየት እህቶች ምን በመስማት እዛ ጋር ነው ነገሩ የተሰራው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ይሄ የእግዚአብሔር ሰው አሁን አንድ ነገር መናገር ጀምሯል። እግዚአብሔርን በክብር ወደዚህ ምድር እንዲመጣ፣ እነዚህን የበኣል ነቢያቶች እንዲዋረዱ፣ በምድሪቷ ላይ እግዚአብሔር እንዲከብር ይሄ ጨካኝ የሆነ ሰራዊት የሆነ ልጅ ተነስቶ ቆሟል። በማን ፊት? በእግዚአብሔር ፊት። አሁን ያዘጋጀሁት መስዋዕት ላይ ውረድ አለው እግዚአብሔር። ምን አድርግ አለው? ውረድ። ይሄ ሁሉ ሕዝብ አንተ አምላክ እንደሆንክ እንዲያውቅ ክብርህ እንዲገለጥ አሁን ያስፈልጋል አለ። ኢየሱስ ያድናል። እስኪ ዛሬ ይሁን በሉ። ዛሬ ይሁን በሉ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የበኣል ነቢያቶች ከታረዱ በኋላ ነው ዝናብ የዘነበው። ወደ እሱ ገና አልመጣሁም። ገና አሁን ዳርዳሩ ላይ ወደ ስብከት አልገባሁም። ጌታ ይባረክ አይደል? ጌታ ይባርከኝ። ገና ነኝ። ስሙ ይባረክ። እዚሁ ናችሁ ብዬ እኮ። ሃሌሉያ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ተመልከቱ። ከዛ በኋላ እግዚአብሔር በእሳት ወረደ ይላል። ከ25 እስከ 29 ድረስ ያለው ቃል ይሄ ነው። በእሳት እግዚአብሔር ከሰማይ ሰማያት ወረደ ይላል። ከዛ ያዘጋጀው መስዋዕት በላው ይላል። የዛን ጊዜ ድፍን የእስራኤል ሕዝብ ወደ ማን ተመለሰ? አሁን ወደ እግዚአብሔር ተመለሰ። ይህ አምላክ ነው ያሉ ምን አደረጉ ይላል? ሰገዱለት ይላል። ወዲያው የእግዚአብሔር ሰው እንደዚህ አለ፣ አሁን አለ የበኣል ነቢያቶች አንድ እንዳይቀሩ ፈጥናችሁ ሰብስቡልኝ። ክብር ለኢየሱስ ይሁን። አንድ ሰው እንዲያነበው ፈቅዳለሁ። ኢየሱስ ጌታ ነው። 38 39 ጀምሮ እስከ 40 ያለውን ቃል አንድ ሰው ያንብበው እስኪ። እሺ ወንድማችን።
የእግዚአብሔር እሳት ወደቀች፣ የሚቃጠለውን መሥዋዕቱንም፣ እንጨቱንም፣ ድንጋዮቹንም፣ አፈሩንም በላች። በጉድጓዱም ውስጥ ያለውን ውኃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው
ሃሌሉያ።
አሜን።
ኤልያስም አንድ እንዳይቀሩ አለ። እግዚአብሔር ዘመን አምጥቷል ወገኖች። ይህንን የሚያደርግበት ዘመን እግዚአብሔር አምጥቷል። ክብር ለኢየሱስ ብቻ ይሁን። አንድ እንዳይቀር ሰብስበህ አምጣልኝ አለ። በፍጹም እንዳይቆሙ አለ። ዛሬ የመታረጃቸው ቀን ነው አለ። ኢየሱስ ለዘላለም ጌታ ነው። ክብር ለሱ ብቻ ይሁን። አንድ ሳይቀሩ ሰብስበው አመጡለት። ወደዚህ ወንዝ ወሰደና እነዚህን የበኣል ነቢያቶች አረደ ይላል። እኛ ስጋና ደም አይደለም የምናርደው፣ የምናርደው መንፈሱን ነው። አሜን። ክብር ለኢየሱስ ይሁን። መንፈስ ነው የምናርደው። የሚቆጣ መንፈስ፣ የሚበሳጭ መንፈስ፣ ስኬት የከለከለ፣ እግዚአብሔር የተናገረውን እንዳንወርስ የከለከለ፣ በሕይወታችን ውስጥ ደግሞ በደንብ አድርገን እንዳንራመድ የከለከለ ይሄንን የበኣል መንፈስ እሱን ነው የምንወጋው ዛሬ። ኢየሱስ ያድናል። አርደን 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 እንወጣለን። እግዚአብሔር ክብሩን በዚህ ውስጥ ይገልጻል። ክብሩን በእናንተ መካከል ይገልጻል። እጁን በእናንተ መካከል ይገልጻል። ተመልከቱ። እግዚአብሔር ወደ ጌዴዎን ሲመጣ አንተ ኃያል፣ አንተ ጽኑ ጀግና ልጅ ብሎ ተናገረው። ልጁ ጀግና የሚያስብል ቦታ አይደለም ያለው። እግዚአብሔር ግን ስንዴውን ከገለባ ለመለየት የወሰነውን ልጅ ነው ያየው። አሜን። እስኪ መለየት ይሆንልኛል ዛሬ በሉልኝ። ኢየሱስ ያድናል። አሜን። በዘመናት መካከል ሁል ጊዜ እግዚአብሔር አዲስ ነው። ሁል ጊዜ አዲስ ነው። ሁል ጊዜ። ክብር ለመንፈስ ቅዱስ ይሁን። ከዛ ሰዓት በኋላ ይህም ብላቴና ምንድን ነው ያለው? እንዲህ ያለው እግዚአብሔር ፊት ቆመና እግዚአብሔር ከአንተ ጋር ነው ሲለው እንዴት አለ። ይሄ ሁሉ መከራ ታዲያ ለምን ይደርሳል? እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ስቃይ ለምን ደረሰ? እግዚአብሔር እንዲህ አለ፣ አሁን በጉልበትህ ሂድ። እስኪ ጾም ጸሎት አውጃለሁ አይደል? ተናግረን ነበር። እስኪ የጾመ ሰው እጁን ያሳይ። የጾመ አንድ፣ ሁለት፣ እሰይ ስሙ ይባረክ ኢየሱስ። ይገርማል። ረበለው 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 በለው ነው የሚያስብለው። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን።
አሜን።
ምክንያቱም okay፣ አልሰማችሁ ብዙዎቻችሁ። ጥሩ፣ እግዚአብሔር ይረዳችኋል ወደፊት። በጣም አዎ፣ okay፣ ስላልነበር ነው። ክብር ለመንፈስ ቅዱስ ይሁን። ምክንያቱም በጾም በጸሎት ብዙ ስራ ይሰራል። እግዚአብሔርን የመጀመሪያው እግዚአብሔርን ፊት የምናይበት በጾም ጸሎት ነው። የደከመው ጉልበት የሚለመልምበት፣ ጭልጭል ያለች ብርሃን በኃይል የምትበራበት በጾም ጸሎት ነው። ይሄን በደንብ አድርጋችሁ ያዙ። የጅቡቲ ሹፌር ነው የሚመስሉት እኛ ሀገር ያሉ ሰዎች። ጅቡቲ ታውቁታላችሁ? እንደዚህ ነው በቃ ቁጭ ብለው ስለሚሄዱ በየመንገዱ ትንሽ የሚጠጡ ነገሮች ያገኛሉ። ስለዚህ ቦርጭ አላቸው በጣም። ሰው ቦርጩ በጣም እንዲህ ካለ መንበርከክ አይችልም። ጌታ ይባረክ። ኢየሱስ ያድናል። ሃሌሉያ። ከበዛ ኪሎ በጣም አስቸጋሪ ነው ይሄ ከበዛ። ስለዚህ ችላት በዛ በጣም አንዳንዴ እንትን ማድረግ ጥሩ ነው፣ መስማማት ነው ከእግዚአብሔር ጋር። ኢየሱስ ያድናል። ስንጾም ምናያቸው ብዙ ነገሮች አሉ። አንዳንድ እህቶች በጣም ይጾሙና ወይኔ ዛሬ እንደዚህ ነገር አዩ ይገርማል አሉ። አዎ ቀጥይ ቀጥይ እላለሁ እኔ። ቀጥይ፣ ምክንያቱም ሌላ ነገርማ አለ ከሱ ጀርባ እላለሁ። ኢየሱስ ያድናል። ልዩ መገለጥ ይመጣል። መንፈስ ቅዱስ በኃይል ይመጣል። ክብር ለኃያሉ ጌታ ይሁን። የዚህ ዓለም ገዢ ደግሞ ተንኮለኛ ስለሆነ ጨጓራሽን ያምሻል፣ ያምሃል ይላል። አያመኝም ነው መልሱ። ምክንያቱም ማን አለ? እግዚአብሔር አለ። ይሄን ጨጓራ ሲፈጥር እኔ ጸጉር አብቅልበት ብዬ አልነገርኩትም። እናትና አባታችንም አልነገሩትም። እንደሚፈጭ ያውቅ ነበር፣ እህል እንደሚፈጭ። ስለዚህ ስለሰማ መፍጨቱ ስራው እሱ ብቻ ነው አይደለም? ፈጭቶ በደንብ አርጎ አሳምሮ ይልከዋል። ተመልከቱት፣ ጌታ ኢየሱስ የተባረከ ይሁን። ይሄ ብላቴና ግን በጣም የሚገርመው መሳፍንት ምዕራፍ 5ን የተናገርኩ ነው፣ ምዕራፍ 6። ይሄ ብላቴና ግን አንድ ነገር አደረገ። ከዛ በኋላ እግዚአብሔር እኔ ከአንተ ጋር ነኝ ስለው እኔ ትንሽ ነኝ፣ እኔ እንዲህ ነኝ፣ እኔ አይደለም፣ በቃ አሁን አንተ ተነሳ አለው። በጉልበት ብቻ ሂድ አለው። አሁን እስራኤልን ከሚዲያን እጅ ታድንልኝ ዘንድ እነሆ ልኬሃለሁ፣ ከአንተ ጋር እሆናለሁ። እንግዲያው አንተ እግዚአብሔር ከሆንክ እዚህ ጋር ቆመህ ጠብቀኝ፣ እኔ መስዋዕትን እስከማመጣ። እሺ። መስዋዕቱን አዘጋጅቶ ሲያመጣ እግዚአብሔር ተቀበለውና እንደዚህ ያለው እግዚአብሔር አሁን ጌዴዎን አለ፣ ይሄ ሚዲያን ነው አይደል የከበባችሁ? አዎ። አሁን ግን እናትና አባት እያመለኩ ያሉት አንድ አምልኮ ሂድና አፍርሰዋል። ሂድና ጽዱና።
Wow! ለጌዲዮን ጭንቅ ነው። ምክንያቱም አባቱ ቄስ ነው፣ ሌላው ጴንጤ ነው። ጴንጤ እንትን ነው፣ ችግር ነበር። ግን ሰዎቹ ጥያቄ የላቸውም። በችግር እየኖሩ እኮ ነው፣ በሲቃይ እየኖሩ፣ እነዚህ ሚዲያኖች አይምሯቸውን ወስደው እያሉ ትንቢት እየሰሙ ትንቢቱ አይፈጸም፣ መራመድ የለ፣ መሄድ የለ፣ ተከበዋል። እሱን አይደለም የጠየቁት። አሁን ሲነጋ የጠየቁት ሄዶ አፍርሶ አድሮ የጠየቁት ጠዋት ማነው መስዋዕታችንን መሰዊያችንን ቦታ የቆራረጠው? ማን ያፈረሰዋል? ይሄንን ትግል ታገሉ። እግዚአብሔር እንደተናገረው ግን ብላቴናው ነገሮችን ሁሉ ምን አደረገ? አራገፈ። ከዛ በኋላ እግዚአብሔር ውጣ አለው። ወደ ውጭ ውጣና ሂድና አሁን ሚዲያኖችን እንደ አንድ ሰው አድርገህ ምታ አለው። በ300 ሰው ለ40 ዓመት ሰው ሁሉ አረፈ ይላል። ተመልከቱት፣ ዛሬ እዚህ ቦታ ላይ ስንመለከት ይሄ ብላቴና ልክ እነዚህ ነቢያቶች ወስዶ ካሳረፈ በኋላ አክዓብን እንዲህ ብሎ ይለዋል። አሁን ጀምሬያለሁ ስብከት። ጌታ የተባረከ ይሁን። አሁን ነው የጀመርኩት። ኢየሱስ ያድናል። ጎናችሁ ያለውን አሁን የጀመራችሁ በሉት እስኪ። ጌታ የተባረከ ይሁን። ከዚህ በኋላ ነው እንግዲህ የምንሰብከው። ኢየሱስ ያድናል። ይገባዋል። ኢየሱስ አምልኮ ይገባዋል ስግደት። እንደዚህ አለ ኤልሳዕም አክዓብን የዝናቡ ሽንፍር እጅግ ነውና ተነስተህ ውጣ፣ ብላ፣ ጠጣ አለ። የዝናቡ ሽንፍር እጅግ ነውና አሁን አክዓብ ተነስና ውጣ፣ ብላ፣ ጠጣ አለ። ተመልከቱት፣ እስከ ዛሬ ለ3 ዓመት ሲበላ ሲጠጣ የነበረው የእነማንን መንፈስ ነው? የበኣል ነቢያቶችን በሉኝ እስኪ። ሃሌሉያ። እስኪ ነካ አድርጉና ንቃ ትተኛ በሉት። አዎ፣ ጴንጤ ነቃ ያለ ነቃ። ሃሌሉያ። ሌላ አያስፈልግም። ጴንጤ አይደለም እሱ። ነቃ ብሎ ከእግዚአብሔር መንፈስ ጋር የሚሄድ ሰው። የእግዚአብሔር መንፈስ ፍቅር ነው። እኛን የጠራን ከኮተት ቦታ የጠራን ኢየሱስ እሱ ክብር ይውሰድ። ከሰበሰበን አይቀር መሄድ አለብን ከክርስቶስ መንፈስ ጋር። እሱ ጻድቅና እሱ መካር፣ እሱ ረዳት አባታችን እሱ ነው። ወዳጃችን እሱ ነው። ክብር ለመንፈስ ቅዱስ ይሁን። አክዓብን ብላ ብሎ ትእዛዝ ሰጠው። አክዓብ እስከ ዛሬ ድረስ እየበላ የነበረው የበኣል ነቢያቶችን ምግብ ነው። ምግብ ስላችሁ የሚበላ ሳይሆን ቃል ነው። ነገ ይዘንባል የሚለውን ቃል፣ ተነገ ወዲያ ትሮጣለህ የሚለውን፣ ተነገ ወዲያ እንዲህ ትሆናለህ የሚለውን ነው ሲበላ የኖረው። አሁን የእግዚአብሔር ሰው መጣና አሁን ብላ ነው። የእግዚአብሔርን ቃል ካልበላ የሚመጣውን በረከት መሸከም አይችልም ነበር። አሜን። እዚህ ሀገር አሜን እንዴት ነው? አልቻለም። ኢየሱስ ያድናል። እኛ ሀገር ሲሆን አሜን አሜን ሃሌሉያ ነው የሚባለው። እናንተ ጋር አሜን በልመና አሜን ትንሽ ትንሽ። ኢየሱስ ያድናል። አሜን ማለት ኢየሱስ ማለት ነው አይደል? ሃሌሉያ። ራእይ ላይ ናችሁ አሜን የሆነው ነው የሚለው። ጌታ ይባረክ። ክብር ለመንፈስ ቅዱስ ይሁን። እናንተን ስላገኘው ጌታን አመሰግናለሁ። ኢየሱስ ያድናል። ከዛ በኋላ አክዓብን አሁን ሂድና ምን በል አለው? ብላ። ከዛ ጠጣ አለው። የሚበላው የእግዚአብሔርን ቃል ነው። የሚጠጣው የእግዚአብሔርን መንፈስ ነው። ይሄ ነገር ወደ እሱ ካልመጣ በስተቀር በድሮ ነገር ላይ ሆኖ ሊሸከመው በፍጹም አይችልም። የመጣው በረከት ሰማያዊ ስለሆነ። ራባሳና ማታና ሞሶኖ ማአያ። ምን አይነት በረከት ነው? ሰማያዊ በረከት ነው። ወገኖቼ፣ ሰማያዊ በረከት ሲመጣ አድራሻ ነው የሚለውጠው። ህይወት ነው የሚቀይረው። ታሪክ ነው የሚቀይረው። ነገር ነው የሚለውጠው። ኢየሱስ ብቻውን ያድናል። ክብር ለኃያሉ ጌታ ይሁን። እናትዬ ትሰሚኛለሽ አማርኛ? አንቺ ትሰሚያለሽ? እሺ። ትንሽ ትንሽ። እሺ። ክብር ለእሱ። አሁን ይገባታል? ጠይቂ። የገባሽ ነው? እሺ፣ ጎሽ። እንፈልገው እንዲገባሽ ብቻ ነው። ኢየሱስ ያድናል። ሲገባ ነው ይዞ የሚወጣው። አሜን ሃሌሉያ። ፓስተራችሁ ሲል ነበር ቅድም። ክብር ለመንፈስ ቅዱስ ይሁን። ቃሉ የታመነ ስለሆነ የሚበላ እንጀራ የእግዚአብሔር ቃል ነው። እኔ የሕይወት እንጀራ ነኝ አለ ኢየሱስ። ማንም እኮ እንደዚህ ሊል አልቻለም። እኔ የሕይወት እንጀራ ነኝ የሚል ማንም የለም። የሕይወት እንጀራ ኢየሱስ ነው። ክብር ለመንፈስ ቅዱስ ይሁን።
አሜን፣ ያድናል። አባታችን ያስተማረን ምን ማለት ነው? ወደ ተራራ መውጣት ነው። አንድ ሰው ሲፈወስ ሃሌሉያ፣ እኔ ፈውሼዋለሁ እኮ፣ ኧረ እኔ አድኜዋለሁ፣ ሃሌሉያ፣ እስኪ አገር ይስማ አይልም ኢየሱስ። ደስ አይልም? ደስ አይልም? እሱ እኮ አይደለም የጻፈው፣ የጻፉት እግዚአብሔር ያስቀመጣቸው ልጆች ናቸው። እሱ ልክ አንድ ነገር ተሰርቶ ልክ ሲያልቅ ኢየሱስ ወደ ተራራ ነው። ምክንያቱም ወደ ተራራ ሰው ሲወጣ ክብር ይዞ ነው የሚመለሰው። ተራራ ማለት ጸሎት ማለት ነው። በእግዚአብሔር ፊት መሆን ማለት ነው። ክብር ይዞ ነው የሚመለሰው። ልዩነት ይዞ ነው የሚመለሰው። መዓዛው ተለውጦ ነው የሚመለሰው። ሰው በእግዚአብሔር ፊት ሲሆን ፍሬያማ ይሆናል። መልክ እንደሚለወጥ ነግራችኋል። Color ይለወጣል። አንድ ወንድማችን ወንጌላዊ ነው። ሁል ጊዜ ሜዳ ላይ ስለሚሰብክ ከዚህ በታች ቀይ ነው፣ ከዚህ በላይ ጥቁር ነው። ከዚህ በታች ልብስ ስላለ ማለት ነው። ከዚህ በላይ ደግሞ ጥቁር ነው። ይሄ ልጁ እዚህ ድረስ ነው የሚለብሰው። ይሄ ጥቁር ነው፣ ይሄ ቀይ ነው። ልብሱ እንዲህ ሲያደርግ ይሄ ሁሉ ሰው ያየዋል። አንድ ቀን ግን በቃ ወንጌላዊ ስብከቱን ጨረሰና አሁን አለ፣ እንግዲህ ጌታ ኢየሱስ ክርስቶስ ሙሽራ መሆን ስለምፈልግ፣ ማግባት ስለምፈልግ ከዚህ በኋላ እዚህ ውስጥ ያሉት ከለሮች እዚህ ጋር ይምጡ ብሎ ገባ ወደዛ ቦታ። ኢየሱስ ያድናል። አሜን ሃሌሉያ። በቃ አልፈልግም አለ። አሁን እነዚህ ስሰብክ ምን ስሆን በየቦታው ስዞር እንዲህ ጠቁሬያለሁ አለ። አሁን ከለሬ መለወጥ አለበት። እንደ ሰው ይሄ እብደት ነው። በጣም የሚገርመው ልጁን ከ15 ቀን በኋላ፣ ያው እኛ ሀገር ስለሆነ ነው 15 ቀን፣ እናንተ ጋር እንደዚህ እንደማይቻል አምናለሁ። 15 ቀን ሙሉ ጾም ጸሎት ገብቶ ሲመጣ ውስጥ ካለው ሰውነት ይልቅ እዚህ ውስጥ ያሉት፣ ፊት ውስጥ ያሉት ብርሃኖች ልዩ ነበር። ኢየሱስ ያድናል። ሰርጉ ላይ ሲቆም ልጁ ሌላ ሰው እስከሚመስለው ድረስ፣ እሱ አይደለም እስከሚሉ ድረስ የእግዚአብሔር ክብር በላዩ ላይ ወርዶ ልጁ ሌላ ሰው አድርጎ ነበር። ስለዚህ በደንብ አድርጌ ይህንን አውቃለሁ። እግዚአብሔር ፊት ሰው ሆኖ ሲነሳ የተለየ ነገር ይገጥመዋል። ለዚህ ነው ሁልጊዜ ወደ ተራራ መውጣት ያስፈልጋል። ተራራችን ደግሞ ኢየሱስ ክርስቶስ ወደሚገኝበት ማለት ነው። ይሄ ብላቴና ወደ ተራራ ከወጣ በኋላ ተንበርክኮ በእግዚአብሔር ፊት መጮህ ጀመረ። አሁን ይሄ ዝናብ ፈጥኖ መምጣት አለበት። ያ የሰማሁት ድምፅ አሁን መውረድ አለበት። አሁን እግዚአብሔር የተናገርከውን እንድትፈጽም ያስፈልጋል። ጊዜው አሁን ነው ብለሃል፣ አሁን መሆን አለበት ብሎ በእግዚአብሔር ፊት ይሄ ብላቴና መጮህ ጀመረ። አሁን አንድ ብላቴና ሁለቱም ነቢያቶች ጋር ተጽፏል። ከዚህ ነቢይ ሌላ ነቢይ ተቀብሎታል። የተቀበለው ነቢይ ጋር ይሄ ብላቴና ተጽፏል። አላውቅም ይሄ ብላቴና ስም ለምን እንዳልተሰጠው። በትርጉሙም በተተነተነውም አይቼዋለሁ። የብላቴና ስም በብላቴናነት ብቻ ነው የቀጠለው። ስለዚህ ይሄ ብላቴና አሁን ውጣ አለው። የእግዚአብሔር ሰው ውጣና እስኪ እይ ብሎ ሲለው ወጥቶ ልጁ ሲመለከት ምንም የለም። ግን እግዚአብሔር ምን ብሎታል? ዝናብ ይዘንባል። ኢየሱስ ያድናል። ዝናቡ ምን ይላል? ይዘንባል። አሁን ሂድና ለአክዓብ ተገለጠለት። ኢየሱስ ጌታ። አሜን። ዛሬ መዝነብ ይጀምራል። እዚህ ቤት መዝነብ ይሆናል። እዚህ ጉባኤ ውስጥ መዝነብ ይሆናል። እግዚአብሔር ታሪክ ይለውጣል። አድራሻ ይለውጣል። እሱ ፍቅር ስለሆነ፣ እሱ አባት ስለሆነ ኢየሱስ ብቻውን ያድናል። ተመልከቱት። ሰዓታችሁ ገና ነው አይደለም? ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ፓስተር ታሪኩ እኮ ነው። ሰው ሲወዛወዝ አይወድም እና የእሱ መንፈስ ተጋብቶብኝ ስለሆነ እንዲህ ሰው ሲወዛወዝ ትንሽ ይከብደኛል። ወዝወዝ ወዝወዝ ሲሉ መንፈስ ስርቅ ይላል። ለዛ ነው የጠየኳችሁ። ምናልባት ሰዓት ጨርሼ ከሆነ ሳልጸልይላችሁ እንዳትሄዱ ብዬ። ጌታ የተባረከ ይሁን። ክብር ለኢየሱስ ይሁን። አሜን። ኢየሱስ ያድናል፣ ብቻውን ያድናል። በእግዚአብሔር ፊት መጸለይ ጀመረ። ይሄ ብላቴና ወጥቶ ተመልሶ ይመጣና ኧረ ምንም የለም ይለዋል። ልጁ የሰማው ድምፅ ግን የተለየ ድምፅ ነው። ይዘንባል የሚል ድምፅ ከአርያም ሰምቷል። ያን የሰማውን ድምፅ ይዞ በእግዚአብሔር ፊት ይጮኻል። ሰባት ጊዜ ተመላለሰ ይለዋል። በሰባተኛው ግን የሰው ልጅ እጅ የምታክል ዳመና ከምድር ወደ ላይ ተነሳች። አሜን። ዛሬ የመንፈስ ቅዱስ ሙላት በውስጡ መጥቷል። የእግዚአብሔር ቃል በውስጡ ገብቷል። አሁን ወደ ሰረገላህ ላይ ውጣ፣ ወደ ከፍታ ላይ ውጣ፣ ወደ መታየት ላይ ውጣ። ራባሳና ማታና መሶኖ ማአለ ውጣ። ተመልከቱ፣ ዝናብ ሲመጣ የሚመጡ ነገሮች አሉ። እስኪ ዝናብ ሲመጣ ምን አለ የሚመጣ? እስኪ እዚህ ሀገር ሁል ጊዜ ዳመና ስለሆነ ትዝ አይላችሁም፣ እርግጠኛ ነኝ። አገር ቤት እያላችሁ እስኪ አስታውሱ። መጀመሪያ ምን ይመጣል? ጎሽ፣ ነጎድጓድ። እሺ፣ ሁለተኛ ንፋስ። አቤት ሴቶች በረቱ በረቱ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ወንድሞች እንግዲህ ዝም ብላችኋል። እግዚአብሔር ይክበር። እሺ፣ ሶስተኛው አይደለም፣ ቅርስራሴው ሳይመጣ፣ ገና ሳይመጣ ዝናቡ ሊመጣ ሲል አሁን ዳመና ተነስቷል አይደል? እሺ፣ አሁን ለመዝነብ የመጀመሪያው ነጎድጓድ ብላናለች። ከዛ ንፋስ ብላናለች። እሺ፣ አንድ ነገር ይቀራል። እ? ምን አልሽ? መብረቅ አይደለም። እ? አይደለም። ጨለማ። ሃሌሉያ፣ ሃሌሉያ። ያው ዞሮ ዞሮ በሴት ነው የተመለሰው መልሱ። ኢየሱስ ያድናል። ክብር ለኃያሉ ጌታ ይሁን። አሜን። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ሶስት ነገር፣ አንደኛው ነጎድጓድ፣ ሁለተኛው ንፋስ፣ ሶስተኛው ደግሞ ጨለማ ነው። ስለዚህ ይሄ ሰውዬ ካልበላ በስተቀር የመጣው ክብር፣ ተመልከቱት፣ በዚህ ንፋስ ውስጥ ይዞት ሊሄድ ይችላል። እንዴት በዚህ ቅጽበቱ ዝናብ ዘነበ ብለው፣ እንዴት የሁሉ በረከት መጣ ብለው ሊሉት ይችላሉ። ብዙ የሚመጡ ድምፆች አሉ። የሚመጣ ንፋስ አለ፣ የሚመጣ ድምፅ አለ። ደግሞ የመጨረሻው ዝናቡ ሊዘንብ ሲደርስ ይጨልማል። ኢየሱስ ያድናል። አንዳንድ ጊዜ ሰው ወደ በረከት ይመጣ ይመጣና ጫፉ ጋር ሲደርስ ድቅድቅ ያለ ጨለማ ይሆናል። ሰው የዛን ጊዜ እግዚአብሔር ረስቶኛል፣ ኧረ ትቶኛል፣ ኧረ ምን አይነት ጉድ ጉድ ብሎ ሲጮህ ይውላል። ዝም ይላል የኔ ፍቅረኛ። ኢየሱስ ጌታ። ሃሌሉያ። ልክ ሰውዬው በቃ ለፍልፎ ሲጨርስ፣ ተስፋ ሲቆርጥ ብቅ ይላል ኢየሱስ። ያ ጨለማ የሆነውን ምን ያደርገዋል? ገለል። ዞር በል ከልጄ በረከት ላይ፣ ዞር በል ከልጆቼ ፊት ላይ። ኢየሱስ ያድናል። አሜን። እሱ ፍቅር እኮ ነው። አቤት ልጆቹን እንዴት እንደሚወድ! ሕፃን ልጆች አይታችኋል? ልጆች ሊወድቁ ሲሉ አባቶች ወይ እናት ፈጥና ትሄድና ልጇን እቅፍ አድርጋ እንዳይወድቅ ትጠነቀቃለች ወይ ይጠነቀቃሉ። በተለይ አባቶች። ልጆች ግን ገና ሲወለዱ ለመልቀቅ እንዲህ እንዲህ ብታረጓት ይላሉ። ማን ነገራቸው መሬት ችግር እንዳለ? ኢየሱስ ያድናል። ሃሌሉያ። ሰምተዋል። እዚህ ሆነው ሰምተዋል ማለት ነው። አያችሁ፣ የአዳም መንፈስ ውስጣቸው አለ። የፍርሃት መንፈስ። ዱብ ሊሉ ሲሉ የማይታለም ከሆድ እንደወጡ ምንም የሚያውቁት ጉዳይ የላቸው። ከትልቁ ዓለም ነው የመጡት። ትልቅ ዓለም ነው የሰው ልጅ ሆድ ውስጥ ለብላቴኖች። ኢየሱስ ጌታ ነው። ዛሬ የምንሰራው ስራ አለ። ለየት ያለ ጸሎት ነው የምንጸልየው። አሜን። ከዛ እግዚአብሔር የሚናገረኝን ነገር እናገራለሁ ከጸሎቱ በኋላ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ብቻውን ያድናል። አሜን ያድናል። አሜን ያድናል። ብቻውን ያድናል። ለዚህ ለአክዓብ ይሄም ድምፅ ሲመጣ አክዓብን እንዳይዘው፣ ይሄ የፊቱ ላይ ያለው ጨለማ፣ እፊቱ ላይ የሚወጣው ነጎድጓድ እንዳይዘው፣ ከፊቱ የሚወጣው ንፋስ የእግዚአብሔር ክብር ያን የዝናብ ኃይል እንዳይከለክል የእግዚአብሔር ሰው አሁን ከፊቱ ቀደመ። ዛሬ ከፊታችን ይውጣ መንፈስ ቅዱስ፣ ከፊታችን ይውጣ። ልዩነት በእኛ ውስጥ ይምጣ። ክብር በእኛ ውስጥ ይምጣ። ኃይል በእኛ ውስጥ ይምጣ። ታሪክ የሚገለብጥ መንፈስ፣ ድንቅ ነገር የሚያደርግ መንፈስ፣ የተሰወሩትን የሚያድ የክብር መንፈስ በእኛ ላይ ይምጣ። አድራሻ የሚለውጥ መንፈስ ይምጣ። ተመልከቱ። ጌታ ኢየሱስ ክርስቶስ ጋር ሐዋርያቱ የተሰበሰቡና ደስ የሚል ጥያቄ ኢየሱስን ጠየቁት። በጣም ይገርማል። እኛ ሁላችንም ስራ አለን፣